የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በድሬዳዋ ከተማ የተሰሩትን የኮሪደር ልማትና ሌሎች የመሰረተ ልማት ዝርጋታዎችን ተዘዋውሮ ተመልክተዋል። የመሰረተ ልማት ግንባታዎቹ ንግድና ኢንቨስትመንትን በማሳለጥ ከነዋሪዎች አልፎ ለጎረቤት ሀገራት ምቹና ተስማሚ ከባቢ መፍጠር የሚያስችሉ መሆናቸውን መመልከታቸውን ገልጸዋል። በድሬዳዋ ለነዋሪዎች ጥያቄ ምላሽ የሰጡና ትውልድ የሚቀርጹ ቤተ መጻሕፍትና የስፖርት ማዘውተሪያ ስፍራዎች መገንባታቸውን ተናግረዋል። ከተማዋ የጥንታዊቷን ያክል ትኩረት ሳይሰጣት መቆየቱን ያስታወሱት ምክትል ጠቅላይ ሚኒስትሩ መንግስት የተጀመሩ የልማት ስራዎች ተጠናክሮ እንዲቀጥሉ ያደርጋል ብለዋል።
በጣም ጥሩ ነገር ተጀምሯል። የግሪኒንጉም፣ የመብራቱም፣ የሳይክል ሌኑም፣ የወኮዩም ሁሉም የተሳሰረ ነው። ይሄ ብቻ ሳይሆን ደግሞ ከኮሪደር ልማቱ ጋር ራሱ አብረው የስራ እድል ሊፈጥሩ የሚችሉ፣ ንግድን የሚያሳልጡ በርካታ የ public ወይም ደግሞ የህዝብ መዝናኛ ቦታዎችንም አይተናል። የገበያ ማዕከላት፣ አዳዲስ ሆቴሎች ከዚህ ጋር ተሳስረው እየተሰሩ ነው። ከ1,000 ሰው በላይ የሚያስተናግድ፣ በጣም ትውልድ ሊቀረጽበት የሚችል በጣም ጥሩ ዘመናዊ library እየተሰራ መሆኑንም አይተናል። ኢንዱስትሪ መንደርም ሄደን የ free trade zone ወይም ነፃ የንግድ ቀጠና የተሰየመውንም አካባቢ አይተናል። እሱም የተጀመረው ነገር በጣም ጥሩ ነው። ባለሀብቱ መጠቀም ጀምሯል ነፃ የንግድ ማዕከሉን። በሌላ በኩል ደግሞ ደረቅ ወደብ ድሬዳዋ እንግዲህ አንዱ ከሞጆ ቀጥሎ ድሬዳዋ ትልቅ ደረቅ ወደብ የተጀመረበት ነው። እሱም ላይ ሄደን አሻራችንን አሳርፈናል። እዚያ አካባቢ ያሉ ሰራተኞችንም አግኝተናል። ደረቅ ወደቡም በጥሩ ሁኔታ እየሰራ እንደሆነ አይተናል። ከፍጥነት መንገዱ ጋር ተያይዞ ድሬዳዋ ነገ ከነገ ወዲያ የምስራቁ የንግድ ማዕከል ትሆናለች ተብሎ የምትታሰብ ከተማ ናት። በጣም ጥንታዊ ከተማ ነው። በጣም ትልቅ ከተማ ነው። ግን እስካሁን ድረስ በነበረው አጠቃላይ ትኩረት ምክንያት ብዙ ትኩረት ያልተሰጠው ከተማ ነበር። አሁን ግን በጣም ጥሩ ስራ እየተሰራ እንደሆነ አይተናል። ይሄንን አጠናክረን የምናስቀጥል ይሆናል ማለት ነው።
ኢትዮጵያ ከጎረቤት ሀገራት ጋር ጠንካራ ትስስር እንዳላት የገለጹት ምክትል ጠቅላይ ሚኒስትሩ የጎረቤት ሀገራት ሚኒስትሮች ድሬዳዋን በመጎብኘት በልማት የመሳተፍ ፍላጎት እያሳዩ መሆኑን ተናግረዋል። የምስራቁ የኢትዮጵያ ክፍል ልማትና እድገት ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገር ብልጽግና ጠቃሚ መሆኑን ገልጸዋል። በኢትዮጵያ የሚከናወኑ የተለያዩ የልማት ስራዎች በአፍሪካ ተምሳሌት እንዲሆኑ ለማድረግ የተጀመረው ጥረት ፍሬ እያፈራ መሆኑንም ጠቁመዋል።
የድሬዳዋ፣ የሐረር፣ የጅጅጋ የነዚህ ቀጠናዎች መተሳሰርና የነዚህ ከተሞች እድገት ለእኛ ብቻ ሳይሆን ለጎረቤት ሀገሮችም እድገት እንደሚሆን እና ሚኒስትሮች ሁሉ እየመጡ እየጎበኙት እንደሆነ፣ የጎረቤት ሀገራት የጅቡቲ፣ የሶማሌ እየመጡ እንዳዩት እና በተሰራው ስራ በጣም እንደተገረሙ እና ራሳቸውም ላይ መስራት ብቻ ሳይሆን ያው እንግዲህ የጎረቤት ሀገራት በቤተሰብም በምንም የተሳሰርነን እና እዚህ አካባቢ የቤተሰቦቻቸው ቦታ ላይ እነሱም ለማልማት ዲዛይን አሰርተው ስራ እንደጀመሩ አይተናል። ስለዚህ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ብልጽግናም ነው እየሰራን ያለ ነውና የኢትዮጵያ መንግስት በኢትዮጵያ ውስጥ ያሉ ልማቶች፣ በኢትዮጵያ ውስጥ ያለው እድገት ለኢትዮጵያ ብቻ ሳይሆን ለአፍሪካም ተምሳሌት እንዲሆን አፍሪካዊት ኃይል የሆነች አገር መገንባት በሚል የያዝነውን ፕሮጀክት በጣም በጥሩ ሁኔታ እየሄደ እንደሆነ ነው ያየነው።
የኢትዮጵያ ዋነኛ ጠላት ድህነት ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ድህነትን ለማሸነፍ ሰላምና ጸጥታ ከልማት ጥያቄ ጋር መመለስ እንደሚገባ ገልጸዋል። በኢትዮጵያ እየተመዘገበ ያለውን የልማት ውጤት ተከትሎ የሰላም ሁኔታው እየተሻሻለ መሆኑን ጠቁመው ባለሀብቱና ሕዝቡ የልማቱ ተዋናይ መሆኑን አንስተዋል።
ከለውጡ ጀምሮ ያየነው ነገር ሰላሙ እየተሻሻለ፣ ህዝቡ የተሰራውን ስራ በጣም ቆንጆ ነው፣ እናደንቃለን፣ እንደግፋለን እያለ፣ ባለሀብቱም ደግሞ መንግስት የሚሰራውን ስራ እየደገፈ የራሱንም ሀብት እየፈጠረ የሚሄድበትን ነገር ነው ያየንና ይህንን አጠናክረን እንቀጥላለን እና ለጎረቤት ሀገሮቻችንም ለአፍሪካም ተምሳሌት የሚሆን ስራ እየተሰራ እንደሆነ ነው ያየነው።
ምክትል ጠቅላይ ሚኒስትሩ የአየር ንብረት ለውጥ አሉታዊ ተጽዕኖን በዘላቂነት ለመከላከል በከተማዋ በተለያዩ ቦታዎች ላይ የአረንጓዴ አሻራቸውንም አሳርፈዋል።